ተአምሪሁ ለመልአክ ክቡር ሚካኤል ሊቀ መላእክት። በዚችም ቀን የከበረች አፎምያ ያረፈችበት ነው። እችም የከበረች ሴት እግዚአብሔርን የሚፈራ የአንድ ሰው ሚስት ነበረች። ባሏ ብዙ ምጽዋትን ያደርግ ነበር። በየወሩ ሦስቱን በዓላት ያደርግ ነበር። እነዚህንም በየወሩ በ12 ቀን የሚከበረው የቅዱስ ሚካኤል በዓል፣ በየወሩ በ21 ቀን የሚከበረው የከበረች የቅድስት ድንግል ማርያም በዓል፣ በየወሩ በ29 ቀን የሚከበረው የጌታችን የኢየሱስ ክርስቶስ የልደቱ መታሰቢያ በዓል ናቸው። የሚሞትበትን ቀን በደረሰ ጊዜ እሱ ያደርገው የነበረውን ምጽዋት እንዳታስታጉል ሚስቱን አዘዛት። ይልቁንም እኒህን ሦስቱን በዓላት ከቤቷም ልታኖረው የከበረ የሚካኤልን ስዕል አስሎ ይሰጣት ዘንድ ባሏን ለመነችው። ይህንንም አደረገላት። እሱም ባረፈ ጊዜ ይህች የከበረች ሴት ባሏ ያደርገው እንደነበረው ታደርግ ጀመር። ሰይጣንም በእሷ ቀና። ሴት መነኩሲት መስሎ ወደ እሷ መጣ። ከእሷ ጋርም በተንኮል ይነጋገር ጀመር። አዝንልሻለሁ፣ እራራልሻለሁ። አሁንም ገንዘብሽ ሳያልቅ አግብተሽ ልጅ እንድትወልጂ እመክርሻለሁ፣ ኋላ ትቸገሪያለሽና አላት። እነሆም ባልሽም መንግሥተ ሰማያትን ወርሷልና ምጽዋት አይሻም አላት። እሷም መልሳ እንዲህ አለችው፣ እኔ ከሌላ ወንድ ጋር እንዳልገናኝ ለእግዚአብሔር ምያለሁ። ርግቦችስ እንኳ ሌላ ወንድ አያውቁም። እንግዲህ በእግዚአብሔር አምሳል ለተፈጠሩ ለሰው ወገንማ ይህን ማድረግ እንደምን ይገባል? ምክሩንም ባልተቀበለችው ጊዜ መልኩን ለውጦ ጮኸባት። እኔም በሌላ ቀን ወደ አንቺ እመጣለሁ አላት ብሎ ፎከረባት። የክቡር መልአክ የሚካኤልን ስዕል ይዛ አባረረችው። ከዚህ በኋላ በሰኔ 12 ቀን እንደ ልማዷ ለበዓሉ ሥራ አሰበች። ዳግመኛም ሰይጣን መልአክ መስሎ ታያት። እቺ ቸር አለሽን? የመላእክት አለቃ ሚካኤል እኔ ነኝ፣ እግዚአብሔር ወደ አንቺ ልኮኛልና። እሱም ምጽዋቱን ትተሽ ከምዕመናን ወገን አንድ ሰው ታገቢ ዘንድ አዞሻል። ባል የሌላት ሴት መልሕቅ የሌላት መርከብን እንድትመስል እወቂ አላት። ከብሉይ መጻሕፍት ምሳሌ እያመጣ አብርሃምና ይስሐቅ፣ ያዕቆብና ዳዊት ሌሎችንም እኒህ ሁሉ እያገቡ እግዚአብሔርን ደስ እንዳሰኙት እየጠቀሰ ይነግራት ጀመር። ይህችም የከበረች ሴት መልሳ አንተ የእግዚአብሔር መልአክ ከሆንክ የመስቀል ምልክት ወዴት አለህ? የንጉሥ ጭፍራ ወደ ሌላ ቦታ ሲሄድ የንጉሡን ምልክት ሳይዝ አይሄድምና አለችው። ሰይጣንም ከእሷ ይህን ነገር በሰማ ጊዜ መልኩን ለውጦ አንቆ ያዛት። ወደ ከበረ ወደ ቅዱስ ሚካኤል ለመነች። ወደ እሷ ፈጥኖ ደርሶ ከሱ አዳናት። ዲያብሎስንም ይዞ ይቀጣው ጀመር። ሰይጣንም የመላእክት አለቃ ቅዱስ ሚካኤልን ዓለም እስኪያልፍ ድረስ እግዚአብሔር ታግሶኛልና ማረኝ፣ አታጥፋኝ ብሎ ለመነው። የመላእክት አለቃም አባረረው፣ አላጠፋውም፣ በእግዚአብሔር ስም አምሎበታልና። መልአኩም ቅድስት አፎምያን አንቺ በዚች ቀን ከዚህ ዓለም በሞት ትለያለሽና ሄደሽ ሥራሽን አከናውኝ። እነሆ እግዚአብሔር ዓይን ያላየውን ጆሮ ያልሰማውን በሰው ልቦና ያልታሰበውን አዘጋጅቶልሻልና አላት። ሰላምታም ሰጥቷት ወደ ሰማይ ዐረገ።
ከዚህ በኋላ እንደሚገባ የበዓሉን ሥራ ፈጸመች። ወደ ኤጲስቆጶሱና ወደ ካህናቱ ላከች። ወደ እሷም መጡ። ለድሆች ለጦም አዳሪዎችም ይሰጡላት ዘንድ ገንዘቧን ሁሉ ሰጠቻቸው። ከዚህ በኋላ ቆማ ጸለየች። ተነስታ የከበረ መልአክ የሚካኤልን ስዕል አንስታ ከፊቷ ላይ አደረገችው። ከዚህ በኋላ በዚችም ቀን አረፈች። ይህችውም የከበረ መልአክ የመላእክት አለቃ የሚካኤል በዓል ቀን ናት። እግዚአብሔር በእሷ ልመና የጥምቀት ልጆች እኛን ይማረን ለዘላለሙ አሜን። ኃያሉ ቅዱስ ሚካኤል በቅድስት አፎምያ ከተንኮል ከሰይጣን ተንኮል አሽከላ እንዳዳናት እኛን ያድነን።